አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሂራ and ሂባ ቲዩብ ተከታታዮች እንዴት ናችሁ? እኛ በጣም ደህና ነን፣ አልሐምዱሊላሂ ረቢል ዓለሚን። ዛሬ እንግዲህ በሂራና በሂባ ቲዩብ ተገኝቻለሁ። የተገኘሁበት ምክንያት አለኝ። እስከ መጨረሻው እንደምትከታተሉን ተስፋ አደርጋለሁ።
አሰላሙ አሌይኩም ውድ ተመልካቾቻችን፣ ይህ የሂራ and የሂባ ቲዩብ ነው። አሁን እንግዲህ የተገኘ ነው እናቴ ትልቁ ቁርአን ላይ ስለገባን ቃይዳ ልጨረስንበት ሁለታችንም ቃይዳን ጨርሰን ወደ ቁርአን ስለገባን ያው ሽልማት ልታዘጋጅልን ነው። ይኸው ሽልማቱ ፓፒ ይኸው የማሚ ይኸው።
አሰላሙ አለይኩም ውድ ተመልካቾቻችን፣ ይህ የሂራ and የሂባ ቲዩብ ነው። እኔ ሂራ ነኝ። ዛሬ ይዘንላችሁ የቀረብነው እናቴ ቃይዳን ልጨርስንበት ከእናቴና ከአባቴ ስጦታ ተቀምጦልናል። ይኸው የኔ ከላይ ያሉት ሁለቱ ናቸው። የእህቴ ደግሞ ከታች ያሉት ሁለቱ ናቸው። እስከ መጨረሻ ፕሮግራማችንን አብራችሁን ተከታተሉ።
እሺ ውድ ተመልካቾቻችን ተመልሰን መጥተናል። ያው ሂራና ሂባ እንደገለጹት በጣም ትንሽ የሆነች ለፈጸሙት ተግባር ስጦታው በጣም ትንሽ ነው። ግን ያው የስጦታ ትንሽ የለውም። ዋናው አክብሮቱ ነው፣ ማስታወሱ ነው፣ ማበረታታቱ ነው። ስለዚህ እኔ አባታቸውንም ወክዬ ከኔና ከሱ የምናበረክትላቸውን ትንሽዬ ስጦታ ይዤ ቀርቤያለሁኝ። ሂራና ሂባ ቃኢዳን ጨርሰው ወደ ትልቁ ቁርአን ገብተዋል። እንዴት ዘገዩ ብላችሁ የምትጠይቁ ትኖራላችሁ። እውነት አላችሁ፣ ዘግይተዋል። የዘገዩበት ሶስት ዋና ዋና ምክንያቶች አሉን። እነሱን ደግሞ ወደፊት ኢንሻአላህ እናት ለምትሆኑ ወይንም ደግሞ አሁንም እናት ለሆናችሁ ይጠቅማችሁ ይሆናል በሚል ምክንያታችንን እነግራችኋለን። ከኛ ስህተት ተምራችሁ እናንተ የተሻለ ነገር እንደምታደርጉ ተስፋ ስለምናደርግ ነው እንግዲህ በዚህ ፕሮግራም ይህንን ነገር መግለጽ ያስፈለገን። የዘገዩበት ምክንያት አንደኛውና ዋነኛው ምክንያታችን ብዙ ጊዜ ቁርአንን የምናቀራው ልጆቻችንን ከትምህርት ቤት መልስ ነው። አብዛኛው ትምህርት ቤት 9:30 ነው የሚለቀቁት። ወደ ቤት እስኪደርሱ 10 ሰዓት 10 ሰዓት ተኩል ይሆናል። ጥናት ካልን ደግሞ 11:30 ነው ወደ ቤት የሚመለሱት። ከዛ በኋላ ባለው ጊዜ መክሰስ በልተው የቤት ስራ ሰርተው ያለችን ጊዜ በጣም አጭር ነች። በዛች አጭር ጊዜ ብዙ መቅራት ስለማይቻል ከዛ በኋላ መጥተው የሚቀሩባት ሰዓት በጣም ትንሽ ስለሆነች እሱ ዋነኛ ምክንያት ነበር። ለቁርአን ሰፊ ጊዜ የሚኖረው ቅዳሜና እሁድ ወይንም ክረምት ነው። ክረምት ደግሞ እኛ ብዙ ጊዜ በየመሃሉ ወደ ሌላ ሀገር እንሄዳለን፣ ወደ ተለያዩ ክፍለ ሀገሮች ቤተሰብ ጥየቃ ወጣ እንላለን እና በዛን ሰዓት break ይፈጠራል ማለት ነው። ተመልሰው መጥተው ሲጀምሩ ልጆች ስለሆኑ ይረሱታል። ስለዚህ እንደገና ይከልሳሉ። እንደገና ተከልሰው ነው የሚጀምሩት እና በተደጋጋሚ ይሄ ነገር ስለተከሰተ በዛ ምክንያት ሊዘገዩ ችለዋል። ሁለተኛውና ዋነኛው ምክንያት ደግሞ ከቤት መልቀቃችን ነበረ። ቁርአን የምታቀራልን አላህ ይስጥልን ጎረቤቴ ነበረች። ጎረቤቴ እንኳን ለማለት በጣም ይከብደኛል። እህቴ ማለት ናት፣ እህታችን ማለት ናት፣ ለእነሱም እናታቸው ማለት ናት። ከልጅነታቸው ጀምሮ በጣም ስትንከባከብልኝ እኔም ለስራ ወጣ ባልኩ ቁጥር እሷ ልክ እንደ እናት ኃላፊነት ወስዳ ብዙ ነገር ስታደርግልኝ ነበርና still እንጠያየቃለን፣ እንዘያየራለን። አሁንም አልተለያየንም፣ አንድ ላይ እንዳለን ነው የሚሰማን። ትንሽ የቦታ ርቀት ነው ያለው። በፊት በማንኛውም ሰዓት ከኢሻ በኋላ የሚሆን ከመግሪብ በኋላ የሚሆን ራሳቸው መሄድም መምጣት የሚችሉ ነበረ። ጎረቤት ስለነበርን በፈለጉት ሰዓት ሄደው ይቀሩ ነበረ። አሁን ግን ያው ቦታው ትንሽ ስለራቀ ሰዎች ያስፈልጓቸዋል፣ የሚያደርስና የሚመልስ ማለት ነው። እኔም መሐመድን በተመቸን ሰዓት ነበር የምንወስዳቸው። በዛ ምክንያት continuous የሆነ ነገር ስለማናደርግ ሳምንቱ ሙሉ ስለማንወስዳቸው ያ ነበር ችግሩ። ሶስተኛውና ዓለም አቀፍ የሆነው ምክንያት ደግሞ ምንድን ነው? ሂሩ ኮሮና ነው። የኮሮና ቫይረስ በዓለማችን ላይ ከተከሰተ በኋላ ያው ትምህርት ተቋርጦ ነበር። እንደዚሁም ቁርአንም ከወዳጅ ዘመዶቻችን ጋርም እንደ ድሮ እንደ ወትሮ መጠያየቅ መዘያየርም ተገድበን ነበረ። በዛ ምክንያት ያው break ነበር። ከረጅም ጊዜ በኋላ ግን ያው ኑሮ መቀጠሉ አይቀርም፣ ትምህርቱም ተጀመረ። ቁርአናችንንም መጀመር እንዳለብን ተነጋግረን ካለፉት ስህተቶቻችንም ተምረን ያለፉት ስህተቶቻችንን አርመን ቀጥ ብለን በፊት እኔም መሐመድን በተመቸን ጊዜ እናደርሳለን እንመልሳለን ነበረ። አሁን ግን በየቀኑ ከሰኞ እስከ ጁምአ በጣም አስቸጋሪ የሆነ ነገር ካልገጠመን በስተቀር እንዳይቀሩ ሁለታችንም ጊዜያችንን ሰጥተን እየወሰድናቸው ነው። በዛም ምክንያት በአጭር ጊዜ ውስጥ ቃኢዳን ለመጨረስ በቅተዋል። ጨርሰውም ወደ ትልቁ ቁርአን ገብተዋል። ትልቁ ቁርአን ከገቡ በኋላም በጣም ሞራል ስለሆናቸው በ2 ቀናት ውስጥ ተበት ሄዳ ደርሰዋል። እናም በቃላቸውም ሀፍዘውታል። በእርግጥ አልሐምዱሊላህ ቁል ሁወላሁ አሐድን ከዚህ በፊት ይችሉት ነበረ። ሲሰገድም መስጂድም ደጋግመው ስለሚሰሙት እነሱም በቃላቸው ለመያዝ ችለው ነበር። በእርግጥ ቃይዳ ላይ መቆየታቸውን ቅር አላለኝም። በጣም የጠቀመን ነገር ደግሞ አለ። ምክንያቱም ሀርፉን በደንብ እንዲለዩትና ትልቁ ቁርአን ላይ በሚገቡበት ጊዜ እንዳይከብዳቸው ሆኗል። ሲያነቡ ቁርአኑን በሚቀሩበት ጊዜ በጣም ረጋ ብለውና አስተንትነው በደንብ ሀርፉን ጠብቀው ነው ሲቀሩ ያየኋቸው። በእኛ ጊዜ እስከ ያሲን ስንቀራ በሉህ ነበረ። የእነሱ ያው በመጽሐፍ መልክ በተዘጋጀ ቃኢዳ በተባለ ቁርአን ነው። እኛ ግን ሉህ ላይ ነበረ የሚከተብበት፣ መድ ይባላል። እሱንም አከታተቡንም መጀመሪያ ላይ ከኛ ታላላቅ የሆኑ ሰዎች ነበር የሚከትቡልን። በኋላ ግን ራሳችን መክተብ እንለማመዳለን ቀስ በቀስ ማለት ነው። እና ከአሊፍ ጀምሮ እስከ አሊፍ ነስባ ድረስ ነው የምንማረው። እነሱ ቃኢዳ ብለው የሚማሩትን ረጅም ጊዜ የሚወስድባቸውን እኛ አሊፍ አለ፣ ከዛ በኋላ አሊፍ ንስባ፣ አሊፍ ኪዳያ እያልን በትንሽ ጊዜ ነው የምንጨርሰው የነበረው። አሁን እነሱ ግን ረጅም ጊዜ ወስደው የሚቀሩትን ትልቁን ቁርአን ለማንበብ አይቸግራቸውም። እና የእነሱ አቀራር ከኛ በጣም የተሻለ ይመስለኛል። በጣም deep ነው የሚቀሩት። በእርግጥ እኛም ሸሞሳ ይባላሉ እኛን ያቀሩን። በጣም serious ነበሩ። በጣም ነው የምንፈራቸው ከእናት ከአባታችን በላይ። ያ ማለት በቃ ለቁርአን እኛ እንድንቀራ ኃላፊነት ስለተሰጣቸው እኛን መቅረት አንችልም ነበረ። በጣም ደስ የሚል ጊዜ ነበር ያሳለፍኩት እኔም በልጅነት ጊዜ። አሁን ግን ያው ነጻነቱ አለ፣ ነገር ግን ያው በደንብ ነው የሚቀሩ። በእኛ ጊዜ እንዴት መሰላችሁ ሂራዬ የምንቀራው? አሁን እኔ አሊፍ ነስባአን ስቀራ አሊፍ ነስባአ፣ አሊፍ ጊዳኢ፣ አሊፍ እርፋኦ፣ አሊፍ እስክና ብዬ ነበር የቀራሁት። እነሱ ደግሞ ይህንን እንዴት እንደሚቀሩት እስኪ እኔ
ሀምዛ ፈታ አ፣ ሀምዛ ክስራ ኢ፣ ሀምዛ ደማ ኡ፣ አ ኢ ኡ፣ ፈታ ሀ ሃ፣ ክስራ ሂ ሃ፣ ደማ ሁ ሃ ሂ ሁ።
አዎ ፈታ ድማ ስኩን እንደዚህ ነው። እና ያው ይለያል አቀራራችን። ነገር ግን ያው ዞሮ ዞሮ ትልቁን ቁርአን ለማንበብ ለማሐፈዝ ነው። እስኪ ወደፊት ስላሰቡት ነገር አንዳንድ ጥያቄዎችን ደግሞ እግረ መንገድ ጠይቃቸዋለሁ። ሂባዬ ወደፊት ምንድነው በቁርአንሽ ምን ላይ ደረጃ መድረስ ትፈልጊያለሽ? አሁን already ቃይዳን ጨርሰሻል፣ ትልቁ ቁርአን ላይ ገብተሻል። ወደፊት በቁርአንሽ ምን ደረጃ ላይ መድረስ ትፈልጊያለሽ?
ኪታብ ላይ ነው። እሱም 30 ጁዙን ካኸተምኩ በኋላና ትርጉሙን ከጨረስኩት በኋላ ወደ ኪታብ ለመግባት።
ማሻአላህ ተባረከላህ። እሺ ሂሩዬስ ያው ቃይዳን ጨርሳችሁ ወደ ትልቁ ቁርአን ገብተሻል። ህልምሽ ምንድን ነው? ወደፊት በቁርአን ምን ደረጃ ላይ መድረስ ትፈልጊያለሽ?
ሀፊዘል መሆን።
Okay።
30 ጁዝ ጨርሼ ኪታብ ላይ ገብቼ ሀፊዝ መሆን እፈልጋለሁ።
ሀፊዘል ቁርአን wow ማሻአላህ ደስ የሚል ህልም ነው። አላህ ህልማቸውን ያሳካላቸው። ሀፊዝ መሆን ምን ማለት ነው?
ሀፊዝ መሆን ማለት 30 ጁዝ ቁርአንን በቃልሽ ስትሐፍዢው በቃልሽ ስትይዢው ሀፊዝ ትሆኛለሽ ማለት ነው።
እሺ ሽክራን። ሀፊዘል ቁርአን መሆን እነሱ አይደሉም እኔ ራሴ ምኞቴ ነው። ኢንሻአላህ ከእነሱ ጋር አብሬ እንደገና በደንብ አድርጌ ለመሐፈዝ እሞክራለሁ። በእኛ ዘመን እስከ ያሲን ነበረ በቃላችን መያዝ የሚጠበቅብን። እስከ ያሲን ድረስ በቃላችን ነበረ ሉህ ላይ ከትበን የተከተበው እንደዚህ በመያዝ ሻሃችን ጋር ቆመን እንቀራለን በቃላችን ማለት ነው። ከዛ በኋላ ያለውን ግን ከያሲን በኋላ በቁርአን ይዘን ነው የምንቀራው የምናከትመው 30 ጁዙን ማለት ነው። እነ ሄራ እንግዲህ ህልማቸው ማሐፈዝ ነው። እኔም ኢንሻአላህ ከእነሱ ጋር ሆኜ ለማሐፈዝ ኢንሻአላህ እሞክራለሁኝ። ከዚህ በላይ ትልቅ ህልም የለም።